የሙያ ስነ ምግባርን በማክበርና በያገባኛል ስሜት እየሰራ መሆኑን የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ አስታወቀ። ቢሮው የጸረ ሙስና ቀንን ምክንያት በማድረግ ከሰራተኞቹ ጋር የውይይት መድረክ አካሂዷል። አሊ ይመር።
የአማራ ብሔራዊ ክልላዊ መንግስት ገንዘብና ኢኮኖሚ ልማት ትብብር ቢሮ የጸረ ሙስና ቀንን ምክንያት በማድረግ ከሰራተኞቹ ጋር የውይይት መድረክ አካሂዷል። በመድረኩም የተቋሙ ሰራተኞች ሙስናን በመጸየፍ የመንግስት ሀብት እንዳይባክን ማድረግ እንዳለባቸው ተነስቷል። ሰራተኞች በመመሪያና አሰራር መሰረት ስራቸውን በመከወንና በግዢ ስርዓቱ ላይ የሚታዩ ክፍተቶችን በመለየት ያለ አግባብ የሚባክን የመንግስት ሀብትን በማስቀረት ለታለመለት ዓላማ እንዲውል ለማድረግ እየሰሩ መሆኑን የቢሮ ምክትል ኃላፊ አቶ ጥላሁን እሸቴ ተናግረዋል።
ሁልጊዜም የመንግስትን ሀብት ለታለመለት ዓላማ እንዲውል በማድረግ ረገድ እያንዳንዱ ሰራተኛ የዕለት ከዕለት ስራው የቁጥጥር የፋይናንስ አሰራሩን ተከትሎ እንዲሄድ የመቆጣጠርና ግዢ ስርዓቱን ጠብቆ እንዲሄድ የመቆጣጠር፣ ከዛ ሲያልፍ ደግሞ የውስጥ ኦዲት ክፍሎች ኦዲት እያደረጉ የተሳሳቱ አሰራሮች ካሉ ያንን በማረም ረገድና በማስመለስ ረገድ የሁልጊዜና የዕለት ከዕለት ስራው ነው። ክፍሎቹ አወቃቀራቸው ራሱ ይህንን ሙስናንም ሆነ ሌሎች የማጭበርበር ተግባሮች እንዳይከናወኑ ይህን አጠናክሮ ነው የሚቀጥለው ማለት ነው።
የቢሮ ሰራተኞችም የሙያ ስነ ምግባርን በማክበርና በያገባኛል ስሜት በመስራት ሙስናን በጋራ እንከላከላለን ብለዋል።
ተቋማችን በውጭም ቢሆን በተለይ አሁን ብልሹ አሰራር ሲኖሩ ፊት ለፊት በመጋለጥ፣ አሁን ደግሞ ያለው ነባራዊ ሁኔታ ላይ ጥሩ ነገር እየመጣ ስለሆነ ሰዎችን ከጥፋት እንዲቆጠቡ በመምከርም በማስተማርም ከታች ከህፃናት ጀምሮ በተለይ ሙስና የሚጠየፍ ማህበረሰብ መፍጠር በግሌ የተሻለ ስርዓት መስራት እንደ ግሌ ወስዳለሁ።
ሙስናን እንታገል ስንባል እያንዳንዳችን ባለንበት ቦታ ከራሳችን ጀምረን ነው መተጋገል ያለብን። ምክንያቱም እከሌ ልታገል ሳይሆን እኔ ራሴ መጀመሪያ ራሴን ከሙስና ያጸዳው ሰው መሆን አለብኝ። ያም ማለት ምንድነው? መንግስት ባሰማራኝ ስራ ላይ በታማኝነትና በቅንነት ኃላፊነቴን ባለቤትነት ተሰምቶኝ በመወጣት ስሰራ ያኔ ሙስናን ታገልኩ።
ከዚህ በፊት ያለ አግባብ የተወሰደ የመንግስት ገንዘብን ለማስመለስ ጥረት እያደረጉ መሆኑንም ምክትል ቢሮ ኃላፊው ተናግረዋል።
የውስጥ ኦዲት ክፍሎች ከክልል እስከ ወረዳ ያሉና የውጭ ኦዲቶች ደግሞ ያንን በአግባቡ ሂሳቡ ወጪው ተፈጽሟል ወይ የሚለውን እያረጋገጡ ግድፈቶች ካሉ የሚስተካከሉበትን ሁኔታና አላግባብ የተወሰደ ወይም የተጭበረበረ ገንዘብም ካለ እንዲመለስ የሚደረግበት አሰራር እየተሰራ ነው።